ሰው ባትሆን ኖሮ ምን ሆነ ብትፈጠር ደስ ይላል?
እንስሳ በቃ።
አንበሳ።
እኔ ውሻ።
ድመት።
ላም።
ኤፍታህ መዝናኛችን ተጀመረ። ሰላም ጤና ይስጥልን። የተወደዳችሁ የኤፍታ ቲቪ ፕሮግራም ተከታታዮች እንደምን ሰንብታችኋል? ይህ የተለያዩ አዝናኝ ጥያቄዎችን ከተለያዩ ሰዎች ጋር የምንጠያይቅበት የምንዝናናበት ፕሮግራማችን ነው። አብራችን ስለምትሆኑ በጣም እናመሰግናለን። ዛሬም ጥያቄዎች ተዘጋጅተዋል። እንዴት ይመልሱታል የሚለውን አብረን የምንከታተል ይሆናል። ነጻነት ቢያድግልኝ ነኝ። መልካም ጊዜ። ስምሽ ማን ልበል?
ትዕግስት እባላለሁ።
ናትናኤል መስፍን።
እኔ ጎይቶም እባላለሁ።
አሮን እባላለሁ።
ሳሙኤል እባላለሁ።
ሄመን።
ሰለሞን።
ቃል ኪዳን ተስፋ።
ቤተልሔም እሸቱ።
ሰው ባትሆን ኖሮ ምን ሆነ ብትፈጠር ደስ ይልሃል?
እኔ እንጃ፣ የዋህ የሆነ እንስሳ በቃ።
ለምሳሌ?
በቃ እሺ፣ አንበሳ ብሆን ደስ ይለኛል። በቃ።
የዋህ።
አንበሳ ብሆን ደስ ይለኛል።
ሌላስ? ከእንስሳ ብለሽኝ ነበር። እስኪ ከእንስሳ።
እንዴ እንስሳ አንበሳ እንስሳ
እኮ ነው ገብቶኛል። ግን ምናልባት ሌላ?
ያው ድመት ብሆን ደስ ይለኛል።
እኔ lion፣ አንበሳ አንበሳ።
ለምን?
ለምን እንደሆነ ታውቃለህ? አንበሳ ሲያረጅ ስለሚያምር ነው። ማለት በቃ ዝንቦች ስለሚወሩት ደስ ይለኛል።
እንደውም አንበሳ ሲያረጅ የዝንብ መጫወቻ ይሆናል ይባላል። እና እንዴት
መሰለህ? ቁስሌን ስለሚያኩልኝ።
Okay። በእርጅና ሰዓትም ወገን አለ የሚለውን ሀሳብ በጣም ደስ
ውሻ።
ወው። እሺ።
ምንድን ነበር? Peacock።
Peacock ለምን?
እኔ ውሻ ታማኝ ስለሆነ።
የሰው ታማኝ የለው?
አለ ግን ብዙም አይደለም።
ባዕድ ይበዛል። እሺ peacock ስ?
በጣም ነው የምታምረው እና መጥፎ ነገር አይቼባት አላውቅም።
ምኗ በጣም ደስ ይልሻል?
ገላዋ፣ አካሏ።
እንጃ። ድመት ድመት።
ድመት ለምን አልክ?
ያው በቤት ውስጥ መኖር አይቀርም ብዬ ነው።
የዱርም ድመት እኮ አለ።
አይ የቤት ይሁንልኝ።
የቤት ድመት።
ሰው ባትሆኚ ኖሮ ነው።
ምንም።
ላም፣ በሬ።
ለምን አልሽ?
አይ ከኔ physical ጋር መሄድ ትላለህ። አረ ጥያቄ ነው። ላም ይሁንልኝ።
እንዲህ ሰው ሆኜ እኮ ካልፈጠረማ ምን ዋጋ አለ?
እኮ ድንገት ለምሳሌ አሁን አንዳንድ ሰው ውሻ ይላል፣ አንዳንድ ሰው peacock፣ አንዳንድ ሰው አንበሳ ይላል።
አይ እኔ ሰው እኮ ተፈጠረው እኮ ሰው ደስተኛ ነው እንጂ እኔ እንደዚህ አይነት ነገር አይኖርም።
ስለዚህ በቃ ሰው ሰው እሺ።
ሰው ነው የምታየው።
ኧረ ሰው መሆኔማ ጥሩ ነው። በጣም ደስተኛ ነኝ። እና ከዚህ ውጪ በቃ ሰው በመሆኔ ነው የምኮራው እንጂ ሌላ
እኮ ድንገት አሁን የሚያስቀና ተፈጥሮ የለም? እግዚአብሔር ከፈጠራቸው ፍጥረቶች ውስጥ የሚያስቀና ተፈጥሮ።
ኧረ እኔ በቃ ሰው ቢሆን ነው የምኮራው። ሰው በቃ።
ሰው ባልሆን ኑሮ
ምን ሆነ ብትፈጠር ደስ ይላል?
እርግብ ነው ብፈጠር።
እርግብ።
አንበሳ።
ለምን? በጣም አሪፍ ነው በነገራችን።
አይ እርግብ በቃ የሰላም ተምሳሌት ስለሆነች ለዛ ነው።
እርግጠኛ ነኝ የምታገባት ሴት ሰላም ነው ስሙ።
ያርግል።
በቀን ውስጥ አንድ ጊዜ ብሉ ብትባሉ ከቁርስ፣ ከምሳ፣ ከእራት የትኛውን ትመርጣላችሁ?
ቁርስ።
ለምን?
ምክንያቱም መጀመሪያ ጠዋት ከእንቅልፋችን ስንነሳ ኃይል ማግኘት ስላለብን መጀመሪያ ቁርስ መብላት አለብን።
አንቺስ?
እኔ ምሳ።
ለምን?
ምሳ ይመቸኛል ከቁርስ።
ቁርስ።
ለምን?
ቁርስ ካልበላሁኝ ባዶነት ይሰማኛል።
በቃ ትልቁ ምክንያት ይሄ ነው።
ቁርስ፣ ምክንያቱም አንዴ ቁርስ በደንብ ከበላ ምሳውንም ምኑንም ትቆጣጠረዋለህ። ለዛ እኔ ቁርስ።
እራት።
ለምን?
ያው ማታ ለመተኛት ነው።
በልተህ መተኛት ትወዳለህ?
እና።
ቦርጭ ግን የለህም ብዙ።
ኧረ አለ።
ቁርስ ካልበላን መንቀሳቀስ አንችልም። መንቀሳቀስ አይችልም ቁርስ ካልበላ። ሌላ ትርፍ እኮ ከሚሰራ ሰው አሁን ቁርስ ካልበላ እኮ መንቀሳቀስ አልችልም። ግልጸኛ ነኝ።
አንዳንድ ሰው ይችላል ቁርስ ሳይበላ እራቱን ምንም ይበላል።
አይችልም። እኔ ግልጸኛ ነኝ፣ አልችልም። ቁርስ ካልበላ፣ አዎ፣ ዳቦም ቢሆን ምንም ቢሆን እንዴት ጉርሻ ከቀመስክ በኋላ ውሃ መጠጣት በቃ።
Actually ቁምሳ ነው የምበላው። ስለዛ ቁምሳ because 6 ሰዓት ምናምን ነው ቀኔን የምጀምረው። So ቁርስና ምሳ፣ okay፣ ምሳ እንበለው እሺ። ምሳ እንበለው እሺ።
ግን ያው ቁምሳን ታጠቃልለዋለሽ።
ምሳ።
ምሳ ግን ለምን አልሽ?
በቃ።
Time ሽ ያስ
አይ፣ እራት ሰዓት ላይ ብዙ አልበላም because diet ላይ ነኝ። ለዛ ነው።
ሸንቀጥ ብለሻል ማለት ነው ከበፊት።
አዎ፣ በጣም።
ዱለት ነው፣ በቃ ዱለት ነው የሚወደው። አምስት ዱለት ቢሆን በቃ ጥሩ ነበር።
ጥያቄ ልድገም። በቀን ውስጥ አንድ ጊዜ ብሉ ብትባሉ፣ አሁን በቀን ውስጥ ስንቴ ሰው ቁርስ ይበላል፣ ምሳ ይበላል፣ ያደለው መክሰስ ይበላል፣ ከዛ እራት ይበላል። አንዱ ምረጡ በቃ፣ ወይ ቁርስ ወይ ምሳ ወይ መክሰስ ወይ እራት፣ እና የትኛውን ትመርጣላችሁ? ዱለትማ ከምግብ አይነት ውስጥ ነው።
ቁርስ ነው፣ በቃ ቁርስ ነው የሚመርጠው።
አንተስ?
ምሳ።
ለምን?
ለምን ስትለኝ እኔ በቃ ቁርስ በልቼ ነው የሚውለው እንጂ ድራር ምሳ ከበላው አልችለውም። በቀን አምስት ጊዜ ስድስት ጊዜ ስለሚበላ ቁርስ በልቼ አንድ አምስት ስድስት በልቼ በቃ መዋል ነው የሚፈልገው። አዎ፣ ቁርስ ነው።
አሮንስ?
እኔ የምለው ምሳ ስለ በቃ ያቺ ምሳ ወደ እራትም ትጠጋለች። ቁርስ እንዳለ ቁርስ በልቼ እስከ አድራለሁ፣ እስከ ምሳ ብል ግን ወደ እራትም ወደ ቁርስ መሀል ላይ ማለት ነው።
የራስ ሽንት ከ2 እስከ 3 ቀን ከድኖ በማስቀመጥ መጠጣት እንዲሁም ሰውነት ላይ መቀባት ለካንሰር እና ለብዙ ነገር ተፈጥሯዊ መድኃኒት ነው ይባላል። የከረመ ሽንትህን ለመጠጣት ሞክረህ ታውቃለህ? ግድ ቢሆንብስ ምን ታደርጋለህ?
አቤት አቤት አቤት! የተከደነ ሽንት አስቦ ሽታውን አይደለም የራስን ሽንት የሰው እንኳን ውልብ ብሎ ሲያልፍ ራሱ አልወደውም። ስለዚህ ካንሰሩ ይሻለኛል መሰለኝ። አልጠቀምም።
ሽንት ሽታ አለዋ?
ይገለጻል እንዴ? እንኳን የኔ የሰው እንኳን ሲሸተኝ በጣም እጠላለሁ።
ስለዚህ አሁን ግድ ሆነ፣ በቃ ለጤንነትህ መጠጣት ግድ ሆነ።
ግድ ከሆነ አላረገውም።
አታረገውም?
አላረገውም።
ሞትን ትመርጣለህ?
እውነት ነው።
በጣም ከባድ ጥያቄ። I don't know.
ለጤንነት ጠቃሚ ነው ከተባለ?
ይቅርብኝ፣ እውነት ይቅርብኝ። ኧረ አልጠጣም። መቼም እንዴ ትቀልዳለህ እንዴ?
ለጤንነት ጠቃሚ
ኧረ ይቅርብኝ። አዎ ይቅርብኝ።
ኧረ ብሞት ይሻለኛል። ብሞት ይሻለኛል ከምጠጣ።
አሁን ለምሳሌ ጤንነት ይሰጣል ተባለ፣ ምን ታደርጋለህ?
ግን አላደርገውም።
ለምን?
እንዴ ኧረ አላደርገውም። እንጃ ግን አላደርገውም። ይደብራል።
ኧረ እኔ እጠጣለሁ።
ሽንትህን?
እና ግድ ከሆነ እና ምን እናድርግ?
ስለዚህ ምንም ዋስትና የለም።
አዎ።
እሺ።
አይ፣ ስለ ጥያቄ ብዙ አልገባኝም።
እሺ ላብራራልህ። የራስ ሽንት ከ2 እስከ 3 ቀን ተከድኖ የተቀመጠ ሽንት ማለት ነው፣ ለጤንነት ጠቃሚ ነው ብትባል እና የራስህን ሽንት፣ የከረመ ሽንትህን የመጠጣት ግዴታ ቢኖርበት ትጠጣለህ ወይስ አትጠጣም?
አይ፣ እርግጠኛ ሳልሆን አልጠጣም።
እርግጥ ሆኖ በቃ ግድ ሆነ።
ግድ ከሆነ አይ መሞት ይሻላል።
ሳትጠጣው። እሺ፣ ድንገት አንተ ጠጣለሁ ብለሃል። ስትጠጣው እስቲ ስሜቱን አሳየኝ፣ ሲወርድ ከዚህ ላይ ያለው።
እና እሱማ ምን እናደርግ?
ስጠጣው ጠይቅ።
ግዴታ ከሆነ እና አማራጭ የለም። ያ ለጤና ቢሆን ስለሚሆን ግዴታ ነው።
ግዴታ እኔ ካንሰር ኑሮብኝ ቢሆን ኑሮ የሚያድነኝ ከሆነ አደርገዋለሁ፣ ግን ሞክሬ አላውቅም።
እና ካሁን በኋላ ምን ታስቢያለሽ?
አይ አልሞክርም፣ የለም ብዬ።
እኔ መጠጥ ካልጠጣ አልችልም።
ሽንት?
መጠጥ ካልጠጣ ምንም አልችልም። ካልጠጣው እንዴ ታዲያ መጠጥ ካልጠጣ እኔ ሽንት እንዴት ይሽናል እንዴ? ዋ።
ስለዚህ ለሽንቱ መጀመሪያ መጠጥ።
መጠጥ አዎ፣ አብዝም እንጂ መጠጥ አዎ።
እሺ፣ መጠጥ ጠጣ፣ ከዛ ሽንቱ መጣ። ሽንትህን ሸንተህ ለ3 ቀን አስቀመጥከው እና ያንን ሽንት ግዴታ መጠጣት አለበት ብትባል?
እንዴ የሽንት እኮ ራሱ እኮ ሲሸና ራሱ በጣም የሚሸተው እንዴ ለጊዜ ራሱ ትኩስነት ነው። እና ከድራማ ምን ዋጋ አለው? ሞት ነው እንጂ።
መድኃኒት ነው ግን ተባለ።
እንዴ ምን መድኃኒት አይደል እንዴ? መድኃኒት አይደለም። ይሄ አላውቅም።
ተረጋግጦ እኮ ነው አሁን ተረጋግጦ መድኃኒት ነው ከተባለ።
ከተቀመጥክ ሽንት ከተቀመጥክ መጥፎ እኮ ነው። እኔ በዚህ ውስጥ አልገባም።
በሽንት የገጠመኝ ገጠመኝ አለ?
እንዴ ኩላሊት በሽታ አይደለም ይሄ እሱ። ሽንት መጠጥ ካልጠጣማ ሽንት እኮ የኩላሊት መድኃኒት እኮ ነው። ከጠጣም በኋላ ሽንቱ እኮ ከለቀቀ በቃ ነፃ ነኝ። ነገር ጸያ ነው እኮ ይሄ። መጠጥ በአብዛም እንጂ አልጠጣለሁ።
ጠጥቼ አላውቅም፣ ግን እኔ እንጃ አልጠጣም። ኧረ ይቅር።
ይቅር።
ግዴታ።
መድኃኒት ሆነ እንግዲህ።
አይ መድኃኒት ከሆነ ከተባለማ እጠጣለሁ።
እሺ።
እኔ እንጃ፣ እኔ ጠጥቼ አላውቅም፣ ግን መድኃኒት ከሆነ እጠጣለሁ። ግዴታ ከሆነ፣ የሚፈውስ ከሆነ እጠጣለሁ።
መልካም። ከ18 ዓመት በታች የተከለከለን ልጅ አባት ሲኒማ ለማሳየት ልጁን ወደ ሲኒማ ቤት ይዞት ይገባል እና ጥበቆቹ ምንም አላሉ። ለምን?
ምናልባት በገንዘቡ ስለገባ ምናምን።
አይደለም።
አላውቅም።
ገምቺ ትንሽ።
ልጁ 18 ዓመት ሞልቶታል ማለት ነው።
ስማ፣ በትክክል።
ትልቅ መስሎ ስለታያቸው።
እነሱ ይጠይቃሉ ማለት ስላዩ ብቻ አይደለም።
እኔ እንጃ።
ገንዘብ ሰጥቶ።
ረጅም ስለሆነ ልጁ፣ ረጅም ስለሆነ ልጁ።
ገምት።
አዎ፣ ወይ ረጅም ስለሆነ ወይም ደግሞ ገንዘብ ሰጥቶ።
ልጁ አልፎታል 18።
ይመች።
ወይ በሆነ ነገር አስገብቶታል ወይ ደግሞ ልጇ ትልቅ ሰው ሊመስል ይችላል።
በምን በምን?
በ physical or በሆነ ነገር።
Physical normal ነው።
Okay።
አይ የሆነ ነገር ገምች።
ጺም ነው አለው በጣም።
አሁን ጺም አይብስም እንዴ? እንደውም ጺም ኖራችሁ ጩጬ።
እና ታዲያ ፍንጭ ስጠኝ እሺ ትላለህ ማለት ነው። አላውቅም እኔ።
እና እሱማ ስለማይፈቀድ ነው። ስለማይፈቀድ።
ገባ እኮ ልጁ ገብቷል።
ለምን ገባ ነው? እና የት?
እንዴት ገባ?
እንዴት ገባ? በቃ አቀፉት።
አቅፈው።
አቅፈው አስገቡት።
እሺ አንድ።
እንደዛ ነው በቃ።
አቅፈው።
አዎ።
ሀገራችን ኢትዮጵያ የመቻቻል፣ የመከባበር፣ የመፈቃቀር፣ የመተሳሰብ ሀገር ናት እንላለን። ምን ለማለት ፈልገን ነው?
መተሳሰብ ማለት እኮ እኔ ለአንተ ሳስብልህ አንተ ለእኔ ተሳስብልኝ ማህበረሰብ ይፈጥራል። ከዛ በኋላ ያ ነው መተሳሰብ ማለት። ሀገር ማለት እኮ ሁሉንም ማለት እኔ አንተን ሳከብር፣ አንተን ሳከብር፣ አንተን ሚስት ሳከብር፣ ያንተን እናት ሳከብር ራሱ ሀገር ሆነ። ሀገር ማለት ይሄ ነው ባጭሩ።
ስለዚህ ይህን ሁሉ የምንለው ምን ለማለት ፈልገን ነው ማለት ነው?
ያው ካልተሳሰብን ደግሞ ሀገር የለችም ማለት ነው። ሀገር እቺ ናት። ማህበረሰቡ ላይ ወይም አካባቢ ያለውን ነገር ስታከብር ሀገር ላይ ደግሞ እያደገ እያደገ ይሄዳል። ይሄን ማለት ነው።
ኢትዮጵያ ውስጥ ያሉ ሰዎች በጠቅላላ ሁሉ ነገር ባህላቸውንም ሁሉም ነገር አብረው ተጋግዘው ተከባብረው ነው ሁሉም ነገር የሚያሳልፉት በፍቅር በመከባበር ስለሆነ። ስለዚህ ኢትዮጵያ የመከባበር ፍቅር ያላት ሀገር ናት ትባላለች።
በቃ እሷ አለች።
ያው ብዙ ባህሎች አሏት። ያው የምንተዋወቀውም በመረዳዳት ምናምን ነው። ግን አሁን ላይ እየጠፋ ነው። ዘረኝነት ምናምን በመምጣቱ ያው ቢቆም ከዚህ የበለጠ ይሆናል። ስለዚህ ሁላችንም ዘረኝነት የሚባለውን ነገር እናጥፋ።
ያው የሁሉም ሀገር ነች፣ አንድ ነች፣ የፍቅር ሀገር ነች ለማለት ነው።
እሱማ ነች፣ ግን በደንብ አብራርተህ ናቲሻ መልስ።
ስለ ኢትዮጵያ ነው። ያው የብዙ ብሔር ብሔረሰቦች መገኛ ስለሆነች ያው መቻቻሉ፣ መተማመኑ ሁሉም ነገር አስፈላጊ ስለሆነ ለመኖርም አንዱ ከአንዱ የመቻቻልና በፍቅር የመኖር ግዴታም ስለሆነ ያም ግዴታ ነው።
እሱማ በቃ ምን ኢትዮጵያ በቃ ለመበል ብቻ ነው፣ ለመበል ስለታሰበ ነው እንጂ ሌላ አይደለም ብዬ አላስብም። እና ኢትዮጵያ ትመበላለች ደግሞ አሪፍ ነች። በቃ እንደዛ ነው።
ምን የመፈቃቀር ስል በቃ አንድ ከአንዱ የመከባበር እና ኢትዮጵያ በሃይማኖት ትልቅ ድርሻ ስላላት እንደዛ ስንል እና ሰው እርስ በርስ ስለሚተሳሰብ ያው የዛሬው አያድርገው እንጂ።
ሀገሪቷ ላይ ያለው culture ነው ማለት መተሳሰብ ሀገር ይባላል እንጂ currently የሚታየው ነገር ብዙ የመተሳሰብ ምናምን የለውም። ግን በቃ ይሄ ከበፊት ጀምሮ ያለ ነገር ስለሆነ ኢትዮጵያ ላይ ያው እንደዛ ተብሎ ስም አለ። ግን hope በጣም ትልቅ ነገር ላይ ሰዎች በፍቅር በሰላም ብዙ ነገር እንደሚያደርጉ hope።
ያው ሰው እኮ መቼም እንደ አቅሙ ማለት ነው። እናንተ እዚህ ጋር ቆመን እኮ ስንማወራት ሳይሆን አንተም መከበር እኔም መከበር ነው፣ ግድ ነው። ዛሬ አይቼ እዚህ ጋር ዛሬ ይሄ ልጅ የት አይቻል ብለህ ታስባለህ፣ እኔም አስባለሁ። ይሄ ልጅ የት እንደሆነ አይተሃል ብለህ ትጠይቃለህ። እና ለዚህ ነው እንጂ ለሌላ ጉዳይ ሳይሆን ለዚህ ነው። ከዚያ መላሻ እንጂ።
ጥያቄዎች እንዴት ነበሩ? በጣም አሪፍ እንደነበሩ ተስፋ እናደርጋለን። እንግዲህ ይህንን ፕሮግራም በምትከታተሉበት ቦታ ላይ ሆናችሁ የተጠየቁትን አዝናኝ ጥያቄዎች እናንተም እንድትመልሱት በፍቅር እንጋብዛለን። ያለነው ዛሬ 22 አካባቢ ነበረ። የ22 ሰዎች እሟ ናችሁ። በሚቀጥለው ጊዜ እንገናኝ። ይህ ኤፍታ መዝናኛችን ነው። ነፃነት ቢያድግልኝ ነበርኩኝ። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ጊዜ።